እግዚአብሔር ይመስገን እችን ቀን ቀድሶ ለሰጠን። እግዚአብሔር ይመስገን እችን ቀን ቀድሶ።
ሰብስቦ ለዚህ ያደረሰን።
እንደምትመለከቱት አባቶቻችን ካህናት ናቸው።
ሰብስቦ ለዚህ ያደረሰን እግዚአብሔር ይመስገን።
ያዘው ነው
ይህችን ቀን ቀድሶ ለሰጠን እግዚአብሔር ይመስገን። ይህችን ቀን ቀድሶ ለሰጠን ከያለንበት ሰብስቦ
ውሃው ነው ውሃው 01006100።
ለዚህ ያደረሰን ከያለንበት
01።
ሰብስቦ ለዚህ ያደረሰን።
ያው እንደምታዩት ይሄ ቆሻሻ ቦታው ነው። አባቶቻችን ካህናት፣
ለዚህ ያደረሰን ከያለንበት ሰብስቦ ለዚህ ያደረሰን።
እሺ፣ አባቶቻችን እዚህ ይቆማሉ። እሺ፣ አሁን ሰው ያንሳ በቃ። አባ እናንተ ቁሙ አንዴ። ሰው ተበተኑ በቃ። እናንተ ልቀሙ ልቀሙ ልቀሙ፣ እናንተ ተበተኑ በቃ ልቀሙ ልቀሙ። እሺ አሁን እና አባይ ቁሙ፣ እና አባይ ቁሙ። ሰው ይበተን ያደርጋል እዚህ። እና አባይ ቁሙ፣ ሰው ይበተን
ስራ ጀምሩ፣ ስራ ጀምሩ። በየቦታ ያለው ፌስታል እንልቀም። በየማዳበሪያ ውስጥ
እናንተ ነው
ወደ ስራ አሉ።
አባ
ስልክ text ላድርግልህ። አባ በትኝ፣ በቃ በትኝ። አባ
ጉሩ ይዙ
ቁሙ እናንተ። ሌሎቻችሁ ተበተን፣ ወደ ስራ
አቤ ቅቢስ ብሎኛ እንዴ
እሺ የኔ አባት
ተበተኑ፣ ተበተን ወደዛ።
ወደ እኔ የኔ አባት
ማሽኑ ጋር በርካታ
ምን እሺ ወደ አገልግሎት፣ ወደ አገልግሎት።
አባቶቻችን አባታችን እንግዲህ በዓለም ላይ ብዙ ሰው እያየ ነው። ዛሬ ጃንሜዳ ነው የምንገኘው። እናንተ ናችሁ ኪዳን ያደረሳችሁልን። ለዚህ ቀን በመድረሳችን እግዚአብሔር ይመስገን። የሚያስተላልፉት መልእክት አለ?
በጣም ደስ ይላል። እንግዲህ መቼም እግዚአብሔር በፈቀደ፣ እግዚአብሔር በወደደ ሁሉን ነገር የሚያከናውነው እግዚአብሔር ነው። ስለዚህ እናንተን አነሳስቶ ለዚህ በጎ ነገር፣ ለዚህ በጎ ተግባር፣ ለዚህ በጎ አገልግሎት ስለዋላችሁ ይህን ጥምቀተ ባህሩን ለማክበር ወደ ቦታው ወደ ቀደም ቦታው ለመመለስ እናንተን መሳሪያ ያደረጋችሁ እግዚአብሔር ይመስገን፣ ክብር ምስጋና ይግባው።
አሜን።
ከዚህ ውጪ ሌላ ምንም ምለው ነገር የለኝም።
ለወጣቱ ምን ያስተላልፋሉ?
ለወጣቱ በርታ፣ ወጣቱ እግዚአብሔር ከእናንተ ጋር ሆኖ በእውነት ለበጎ ነገር ለበጎ ምግባር እግዚአብሔር መሳሪያ ያድርጋችሁ።
አሜን አባታችን።
አሁንም ጥናቱን ብርታቱን እግዚአብሔር ይስጣችሁ፣ ትዕግስቱን እግዚአብሔር ይስጣችሁ፣ ብርታቱን ይስጣችሁ።
አሜን አሜን አባታችን።
በእውነቱ በእውነቱ ያው ቅድም እንደተናገሩት እየንታ በውጭ ተወልዱ ለኪ ለዚህ ነው አሁንም በወጣቱ ላይ እግዚአብሔር ስራውን እየሰራ ነው። ስራውን እግዚአብሔር ያከናውንላችሁ፣ ከእናንተ ጎን ይሁን እግዚአብሔር ብርታቱን ይስጣችሁ፣ እግዚአብሔር ይስጥልን።
አሜን አባታችን። አሜን።
እውነት ነው። እግዚአብሔርን።
እንደምታዩት በጣም አደገኛ ቆሻሻ ነው። እግዚአብሔር ይመስገን ዛሬ ወጣቱ በጣም በሚገርም ሁኔታ ነቅሎ ነው የመጣው። እንግዲህ ከመምህር ዘመዴ በኋላ ሁሉም ሰው እንደዚህ መጥቶልናል። እግዚአብሔር ይክበር ይመስገን እና እግዚአብሔር ይክበር ይመስገን። የቅዱስ ጊዮርጊስም የኢትዮጵያ ቡናም ደጋፊዎች ተገኝተውልናል። በጣም ደስ የሚል ጊዜ እያሳለፍን ነው። ያው እንደምታዩት አባቶች በጸሎት ከፍተውልናል። እግዚአብሔር ይክበር ይመስገን። ጃልሜዳ ላይ የቃል ኪዳኑን ታቦት ላይ የወደቀውን ቆሻሻ እያነሳን ነው የሚገኘው። ብዙ የቡና ደጋፊዎች አሉ። እንኳን ደስ አላችሁ፣ እንኳን ደህና መጣችሁ። አሪፍ ነው አይደል? እሺ፣ እናመሰግናለን በጣም። እሺ። ያው እናትም አልቀሩም። አንድ እናት መካከላችን ይገኛሉ። እንደምታዩቸው ወጣቱ በጣም ብዙ ነው። በጣም ዛሬ በጣም ደስ ብሎናል። ዘመዴ እንኳን ደስ አለ። Share በማድረግ ሁላችሁም ይሄን ለሁላችሁም አስተላልፉ። እናቶችም አሉ። ይሄ ጥግ ጥግ ላይ ያለውን ቆሻሻ በጣም ብዙ ነው። እሺ፣ thank you። እሺ አባት፣ ይሄ እዚህ ጥግ ጥግ ላይ ያለው ቆሻሻ በራሱ በጣም ብዙ ነው። እጅግ በጣም ደስ በሚል ስርዓት ምንም አይነት ድምፅ በሌለበት ራሳችን ራሳችን እያስተናገድን እያጸዳን ነው የምንገኘው። በጣም ደስ የሚለው። እዚህ ጋር በጣም አስቀያሚ ቆሻሻ ነው ያለው። ተመልከቱት፣ ይሄን ቆሻሻ በጣም አስቀያሚ ቆሻሻ ነው። ወጣቱ ያለምንም መጸየፍ የቃል ኪዳኑን ታቦት ማረፊያ እያጸዳልን ነው የሚገኘው። እግዚአብሔር ይስጥልን። በጣም ነው የምናመሰግናችሁ። እንደምታዩት በጣም አደገኛ ቆሻሻ ነው። እንደዚህ ነበር የሆነው ቦታችን። በጣም የሚያሳዝነው። ያው የኢትዮጵያ ቡናም የቅዱስ ጊዮርጊስም ደጋፊዎች ተገኝተውልናል። ወጣቱ ሁሉ ተገኝቶልናል። እግዚአብሔር ይክበር ይመስገን። እግዚአብሔር ይመስገን። እስቲ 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 ሱሪ ሁሉ ተገኝቷል። እዚህ ያልወደቀ ነገር የለም።
ሰውየውን ቀስ ብለን ደግሞ እናገኘዋለን። የህወሓት ነገር አይታም።
በዚህ በብሪጅ በኩል።
አሁን የመሬቱ የማስተካከል ስራ የተሰራ ነው።
ባለፈው እንደዛ እኛ ሰርተን አራት ስላሴ ሰርተን ዋና አንተ የለቀቀው ራሱ የኛ ነው። አይ ለሱ ሳይሆን ልጆቹ በሰላም ለሱ ልጆቹ
ደስ ካላቸው ዋጋቸው በሰማይ ነው። ይቅርታ በጣም እንደምታዩት ቆሞ ያነሳው ቆሻሻ ማዳበሪያ ብዙ ነው።
የፋሲል ደጋፊዎች ትላንትና ከኢትዮጵያ ቡና ጋር ጨዋታ ነበራቸው። እዚህ አግኝቻቸዋለሁ። የሚሉት ነገር ካለ አንድ ሁለት ሰው interview ያደርግላችኋለሁ። እንኳን ደህና መጣችሁ። ትላንትና ከኢትዮጵያ ቡና ጋር ጨዋታ ነበራቸው ከኛ ጋር 3-1 ተሸንፈዋል። በተሸነፈ ስሜትም ሳያኮርፉ ጃንሜዳ ተገኝተዋል እና አንድ ሰው የሚነግርልኝ ካለ የሚያወራ ትንሽ። እሺ፣ ሙሉ ስምህን ንገረኝ።
አባይ ተበጅ።
ከጎንደር የመጣችሁ እዚህ አዲስ አበባ ነዋሪ?
አዲስ አበባ።
እሺ፣ ጃንሜዳ የምትገኘው ምን እያደረክ ነው? አሁን ያለው ስሜት ምን ይመስላል?
ስሜቱ በጣም ደስ ይላል። ያው ከፊታችን የሚከበረውን የጥምቀት በዓል ለማክበር ቆሻሻውን ማጽዳት ስላለብን በጋራ በማህበር ነው የመጣነው፣ ከደጋፊ ማህበሩ ማለት ነው። እና ያው ደስ የሚል ስሜት ነው ያለው።
ጃንሜዳ እንዴት አገኘው?
ጃንሜዳ ያው ከድሮ እንደጠበቅነው አይደለም፣ ግን ቢሆንም አሁንም ቆሻሻውን አጽድተን ለቀጣይ እንደምናደርሰው እርግጠኛ ነን።
በጣም ነው የምናመሰግነው። የፋሲል ደጋፊ ሆናችሁ እዚህ ተገኝታችሁ ጃንሜዳ ያለውን ቆሻሻ ስላጸዳችሁልን በጣም ነው የምናመሰግነው እና ለኢትዮጵያ ሕዝብና ለወጣቱ እንደዚህ የምታስተላልፈው መልእክት ካለ እድል ስጥ።
ለኢትዮጵያ ሕዝብና ለወጣቱ ማስተላልፈው መልእክት ምንድነው? ያው እምነት ማለት ሀገር ነው። ይህን ሀገር ደግሞ ለሌላው ለቀጣዩ ትውልድ የምናስተላልፈው እኛ ነን። ስለዚህ እኛ ነን አርአያ መሆን ያለብን ብዬ ነው የማስበው እና የኢትዮጵያ ሕዝብ አሁንም ከጎኑ ሆኖ ማንኛውም የእምነት ተከታይ ሊሆን ይችላል። ይህ ማለት ትልቅ በዓል ነው። ነገ ከሌላ ቦታ ቱሪስቶች መጥተው የሚጎበኙት የሚያከብሩት በዓል ስለሆነ በአንድነት ሆነን በዓላችን እንድናከብርና አንድ እንድንሆን እንላለን እና ኢትዮጵያ ለዘላለም ትኖር እላለሁ።
በጣም ነው
አመሰግናለሁ።
አመሰግናለሁ። ባለማተቦቹ ከጎንደር የመጣችሁ የአጼዎቹ ንጉስ የንጉስ ልጆች በጣም ነው የምናመሰግናችሁ ስላገዛችሁን፣ ስለረዳችሁን። Thank you በጣም እግዚአብሔር ይስጥልን። መልካም ቆይታ። በጣም ደስ የሚል ነው። አንድ እህት ደግሞ ከኔ ጋር ትገኛለች። እዚህ የመጣችው ከውጭ ነው። እሷን ይዤ ደግሞ እቀርብላችኋለሁ። አሁን ትንሽ live ስለሆነ ያው እንደምትመለከቱት አሁን ወጣቱ እያጸዳው ነው ያለው። እዚህ የማጽጃ ማሽኑ አለ እዚህ። እግዚአብሔር ይክበር ይመስገን። ሁላችሁም share እያደረጋችሁ ቅድም የፋሲልን ደጋፊዎች አነጋግሬላችኋለሁ። እዚህ እናቶችም አሉ እንደምታዩቸው ቆሻሻውን እያጸዱት ነው። እሺ፣ አንዲት ይዤላችሁ ቀርባለሁ። ጽዮን ትባላለች። ከአሜሪካ ከአትላንታ ነው የመጣችው። እንደምታዩት እያጸዳች ነው የምትገኘው ከአንድ ወንድሜ ጋር እዚህ ነው ያገኘኋት። እሷን ይዤላችሁ ቀርባለሁ። ያው ፋሲሎችን እንደምታዩቸው እንግዲህ ፋሲሎች ያው እንደምታዩቸው አሁን እዚህ ፎቶግራፍ ምናምን እያደረጉ ነው። ወጣቱ ግን በጣም እያጸዳ ነው። ስልኩን ግን ምንም ልቋቋሙ አልቻልኩም። በጣም ብዙ ስልክ ነው እየመጣብኝ ያለው። ሰላም ናችሁ? ከየት ነው የመጣችሁት? ከጃል ሜዳ ስለመጣችሁ ደስ ብሎናል። ከየት ሰማችሁ ቅስቀሳው?
ከዘመድ።
ዘመዴን ምን ትሉታላችሁ?
በጣም እንወድሃለን። እግዚአብሔር እድሜ ጤና ይስጥ፣ እንዳንተ አይነቱን ያብዛልን።
አሜን አሜን።
ወጣቶቹ እንዲባረኩልን፣ ትውልድ እንዲያድግልን ኑርልን። ለኦርቶዶክስ ቁምላት። አሁንም እኛ ደግሞ ከኋላ እንከተላለን፣ እህቶችህ አለን።
እሺ እሺ፣ እናመሰግናለን በጣም thank you። ወደ ስራ ሂዱልኝ። አንድ ይዤላችሁ ቀርባለሁ ብያችኋለሁ። ከአሜሪካ ከአትላንታ ነው የመጣችው ጽዮን ትባላለች። በጣም በብዙ በጎ ስራዎች ነው የምትሳተፈው። እሷን ይዤላችሁ ቀርባለሁ። ወጣቱ እንደምታዩት በጣም ስራውን እየሰራ ነው። ቆሻሻውን ካፈሰ በኋላ ወደሚገባ ቦታ እያሳየ ነው። እንደምታዩት ወጣቱ ተፍ ተፍ እያለ ነው። እግዚአብሔር ይክበር ይመስገን። በጣም ነው ደስ የሚለው። ህፃናቱ ባልቀሩም እናቶች፣ ወጣቶች ሁሉም የቀረ የለም። ዛሬ በጣም ነው ደስ ያለ። ሁሉም ሰው ጥሪያችንን ሰምቶ እዚህ ተገኝቶልናል ማለት ነው።
እሺ፣ ጽዮንን ይዤላችሁ ቀርብ ያለው ጽዮን ትባላለች። ከአሜሪካ ነው የመጣችው፣ ከአትላንታ። አጋጣሚ ይሄንን እድል ልጠቀምበት ብላ ነውና የመጣችው። ሰላም ጽዮን፣ እንደምን አደርሽ?
እግዚአብሔር ይመስገን።
ጃልሜዳ ተገኝተሻል። ምን ተሰማሽ?
እግዚአብሔር ይመስገን። ለዚህ ቀን መድረስ ቀላል አይደለም። ተመስገን። በጣም ደስ ይላል።
ጃልሜዳ በጣም ቆሽሿል እና እንደዚህ ሆኖ ማየቱ ስሜቱ እንዴት ነው?
ትንሽ ይከብዳል፣ ውስጥህ ይረበሻል ስታየው። ግን እግዚአብሔር ይመስገን ወጣቱም አባቶችም እንግዲህ በማጤስ ጀምረውታል። እግዚአብሔር ይመስገን ወጣቱም እየተከተለ ያው ጽዳት ተጀምሯል። እግዚአብሔር ይመስገን።
እድለኛ ነሽ ትያለሽ። ከአሜሪካ ከአትላንታ ነው የመጣሽው እና
በጣም በጣም እሱ አይወራም። በጣም ለዚህ ቀን መድረሴ እግዚአብሔር በምክንያት አምጥቶ ይህችን ቀን እንዲህ በጽዳት አገልግሎት እንድሳተፍ ላደረገኝ አምላክ እጅግ አድርጌ አመሰግናለሁ።
በውጭ ያሉ ብዙ ቤተሰቦች አሉ ይሄንን በዓል የሚናፍቁ። ይሄንን ሳዩ አሁን ኦንላይን እንኳን በጣም ብዙ ሰዎች ናፍቆት እያስቸገራቸው ነው። አንቺስ ተገኝተሻል። ወጣቱ እንዴት አገኘሽው? ለእምነቱ ያለውን ነገር?
በጣም በጣም ተቀይሯል። በጣም በጣም ከእምነቱን ባሻገር የበጎ ፈቃደኝነታቸው እዚህ ድረስ በጠዋቱ እንቅልፍ ምን ሳይሉ መጥተው ለዚህ ስራ መብቃታቸው በጣም እጅግ ሊመሰገኑ ይገባል። የኢትዮጵያ ወጣቶች በጣም ደስ ይላሉ። ፍቅራቸው፣ አንድነታቸው በጣም ደስ ይላል።
በጣም ነው የምናመሰግነው ጽዬ። ጓንት glove አምጠሽላ፣ እንደዚሁም ደግሞ ለዝክር የሚሆን ዳቦ ይዘሽልን መጥተሻል። በጣም ነው የምናመሰግነው። እግዚአብሔር ይስጥልኝ። መልካም ቆይታ።
አሜን አሜን።
Thank you።
Thank you.
እሺ፣ እንግዲህ በጣም ነው የሚረበሸው። እንባዋ ነው የመጣው ሲሆን እንግዲህ ወጣቱ በጣም ደስ የሚል የጽዳት ዘመቻ ላይ ነው የሚገኘው። እስኪ ወደዛ ደግሞ ልውሰዳችሁ። ያው እንደምታዩት እንግዲህ ወጣቱ በጣም እያጸዳው ነው የሚገኘው።
መምጣትን ባትኖር እንሰራለን ብለን
አንተ እኛ ያልመጣ ማን ሊመጣ ነው? እና
እንዴት አደራችሁ? ሰላም ናችሁ? ከየት ነው የመጣችሁት?
ከዚሁ ከሰፈራችን ምኒልክ።
ጃንሜዳ ምኒልክ ሰፈር ሰው ናችሁ? አሁን ከመገናኛ ከማን ሰምታችሁ ነው የመጣችሁት?
መገናኛ ከመገናኛ።
ከየት ሰምታችሁ በምን መገናኛው?
ዘመድኩን ወንድማችን አባታችን።
Okay። Online እያያችሁ ነው። መልእክት ካላችሁ አስተላልፉለት።
ምን ብለን እንላለን? ለቅዱስ ሚካኤል፣ የቅዱስ ሚካኤል፣ የኪዳነ ምሕረት፣ የመድኃኔዓለም ቀበና መድኃኔዓለም የካ ሚካኤል አካባቢ ነን እኛ። በዚህ ጽዳት አይደለም አካባቢ እናጸዳለን፣ እናለማለን። እንኳን እንደዚህ ብሎ ለቤተ ክርስቲያናችን መስዋዕት እንሆናለን። ገና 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 እንሆናለን። እንሙት እንሙት እንሙት፣ ለሃይማኖታችን እንሞታለን። ገና ወንድሜ እንሞት።
ጃንሜዳ እንዴት አገኛችሁት? በጣም ቆሽሿል።
እንዴ ለገበያ ስመጣ አለቅሳለሁኝ። እዚህ ለገበያ ስመጣ እውነት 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 እኔ
በጣም ያሳዝናል። በእውነት
ምን ብለን እንደምንናገር አናውቅም።
ምን እንደምንል አናውቀውም።
እግዚአብሔር ብቻ የእናቶች አባቶቻችንን ጸሎት ሰምቷል። አሁንም እየሰማን ነው። እኛም ከእነሱ ትምህርት እንውሰድ። ልጆቻችን እናንተም በርቱልን፣ በርቱልን፣ በርቱልን። ክፉ ነገር አይንካችሁ።
አሜን እማዬ አሜን።
አስተባባሪዎችን እሱንም እግዚአብሔር ይጠብቀው ይጠብቀው ባለበት ቦታ።
የእናንተንም በእግዚአብሔር አይቶ እንግዲህ አገራችንም ኢትዮጵያንም ሰላም ያርጋት።
ወይ ወይ ወይ
አይዞት እማዬ አይዞት አይዞት።
ይሄ ቦታ የቆሻሻ ይሁን ስጋው ደግሞ የሚፈተትበት ቦታ። ላጠፉትም እግዚአብሔር ምሕረቱን ይስጣቸው፣ ትምህርቱን ይስጣቸው።
አሜን አሜን።
እውነት እኛ እያለቀስን ነው የምንኖረው። በዚህ ከዚህ ገዝተን የምንበላው ራሱ አይደለም።
አመሰግናለሁ። እሺ
ኧረ እኔ ገዝቼ አላውቅም።
ነይ
ያው እንደምታዩት እንግዲህ በጣም የሚያስለቅስ፣ በጣም ልብ የሚነካ ነው። ሁሉም ሰው እየከፋው ነው ቆሻሻውን የሚጥለው።